በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው ይህ የተፈጥሮ መንገድ እጅግ በጣም አስቸጋሪ፣ ዝንጀሮና ጦጣ እንኳን በጣም አስቸጋሪ የሆነበት መንገድ ነውና ይህ ቦታ ይኸው የአባታችን የጻድቁ ሳዱቅ አምባ ገዳም ነው። ቅድስት ድንግል ማርያም ቤተክርስቲያን ገዳሙ ማለት ነው። ከሰቋር ዋልድባ ቀዳሚ ነው፣ በቅዳሴ ይባላል። እስቲ ግን እዩት። በጣም እናቶች፣ አባቶች፣ አርድቶች ይህንን አህያ ስለማይገባ እህልም ይሁን ምንም ይሁን ተሸክመው ነው የሚገቡት። ኧረ በስላሴ ስም በጣም አስቸጋሪ፣ በጣም በቃ በጣም አስቸጋሪ ነው። እዩት እስቲ መንገዱን እዩት። እጅግ በጣም አስቸጋሪ መንገድ ነው። ገዳሙ ራሱ አይታይም። በቃ መንገዱ እንደዚህ ነው የሚኬደው። በጣም አስቸጋሪ ነው። እግዚአብሔር ይርዳን በጊዜ ለመግባት። በእውነት ነው የምላችሁ። በጣም አስቸጋሪ ነው። ጤዛ አለ፣ ብርድ አለ። ቦታው በጣም ከባድ ነው። ድንቅ ነው ግን ሳዱቅ አምባ ገዳም ያው ተፍቆ እኮ ነው የሚወጣው። በስላሴ ይሄ እኮ አንተ በጣም እኮ ከባድ ነው። ካልዘለልክ ካልተዘለለ እኮ በስላሴ ስም በስመ አብ በእውነት በጣም እንትን ይላል። እንዲህ በጣም ከባድ ነው። ምንም እኮ የለም። በዚህ ገደል ነው በቃ ይዞ ገደል ነው የሚገባው። በቃ በጣም በስላሴ ስም ድንቅ ነው ብቻ ግሩማን ነው። ይኸው ይሄን መንገድ ይዘን ወደ ታች በስላሴ በጣም እኮ ገርሞ በጣም በጥንቃቄ ካልሆነ ምንም የሚረገጥ የለም። ይሄ ግን እውነት ጦጣ ራሱ እንዴት እንደሚወጣው ዝንጀሮ ጦጣ ምናምን እኮ የሚወጣው እንጂ ከባድ ነው። በእውነት ነው በጣም ቲ ኧረ እጅግ ጽብ ድንቅ ነው ግን በስመ አብ በስላሴ ስም በጣም ከባድ ነው። ድንቅ እጹብ ውብ እጹብ እጹብ ብሏል። ድንቅ ነው። ምንም እኮ የሚረገጥ የለም። በስላሴ ስም እግዚአብሔር ይሁነን እንጂ በስላሴ ስም በስላሴ ስም መዝለል ነው በቃ ዝም ብሎ ሳዱቅ አምባ እኔ እስከማየው ቤተክርስቲያኑ ገርሞኛል። በስላሴ ኧረ በስመ አብ በቃ መፍረጥ ነው። በስላሴ ስም እጹብ ድንቅ በስመ አብ ድንቅ ነው። በጣም ይገርም ነው። ድንቅ ነው። አዎ No. ፍጹም ነው።
ሎ ሎ ሎ በጣም የሚገርመው ነው ይህ ቦታ የጻድቁ የአባታችን የጻድቅ አምባ ቅድስት ድንግል ማርያም አንድነት ገዳም ነው። ጻድቅ አምባ ይኸው ምንም መግቢያ የለውም። ሙሉ ዙሪያውን ዳገትና ተራራማ ነው። ሙሉ ቦታው ማለት ነው። መግቢያ የለውም። በቃ ከዚህ ውጪ ይኸው በዚህ ላይ መውጣት ምችል ትወጣለህ። ጦጣ እንኳን ቢሆን በዚህ ላይ ወጣ ማንም መውጣት አይችልም። በቃ ይሄ በር ነው፣ ይንኳኳል። ከዛ አባቶች መጥተው ከፍታል ማለት ነው። በቃ ቤጋ በዚህ ግንብ ላይ መዝለል በጣም ከባድ ነው። ብቻ ያው በዚህ አድርጎ እንደ ግሸን መግቢያ አንድ ነው። ላይ ግን ሜዳ ነው እንደምታዩት ማለት ነው። እስቲ እናየዋለን ላይ ያለው ማለት ነው። እጅግ ድንቅ ነው። በጣም ነው የሚገርመው። መግቢያሽ አንድ ነው ተብሏል። ተራራማ ነው በጣም። እስቲ ላይ ምን እንደሚሆን ደግሞ እናያለን። ድንቅ ነው። ይኸው ይህ ቅዱስ ስፍራ የጻድቁ የአባታችን ጻድቅ አምባ ገደሙት እመቤታችን ቅድስት ድንግል ማርያም አንድነት ገዳም ነው። እስቲ ወደ ውስጥ እንገባለን። ጥሩ ትሰርታለች። ደስ የሚል ነው። በዙሪያው ስንት ናቸው እነዚህ ዛፎቹ? 12 ናቸው። ድንቅ ነው።
የሚያፈሰውና አሳይ።
ምንጣፍ የለም። ግማሽ ምንጣፍ የእመቤታችን። ይሄ ምንድን ነው አባ? እንዴ ዝናብ ክረምት ክረምት ቤተ ክርስቲያን ውስጥ ያው በስመ አብ ብብሩ
በዚህ በላይ ተበልቶ በደጅ ዙሪያ ልታየው ነው። ተበልቶ እንትኑ
በሙሉ ያፈሳል።
ቸንዳ እኮ ተለብሷል። ቸንዳውን ልታየው ነው።
በስመ ቆርቆሮ እያፈሰ በስመ አብ። እና ቤተ መቅደስ ውስጥ እንደዚህ የፈሰሰ በስመ አብ ቤተ ክርስቲያን ውስጥ
ይሄ ሰውን የገለም ነው እንጂ ሁሉ ያፈሳል።
ሁሉም እና ምን መደረግ አለበት?
መለበስ
ብናገኝ ቆርቆሮ ዘንድሮ አልተለበሰ አከርመው።
ቆርቆሮ እንደ አዲስ ማለት ነው።
እንደ አዲስ ይፈርሳል።
ግንቡ ራሱ ይፈርሳል ማለት ነው።
ራሱ ግንቡ ይፈርሳል።
እና ለእነ ወልደ አረጋዊ አልነገሩም
ብለን ነበር። ምን
ሄደን ኖረን እኮ አዲስ አበባ
አዲስ አበባ የደከምነ
አባታችን ልናመለክት
ለምን አዲስ አበባ ሄዱ? ምን አሉ?
እንትን ስብሰባ ይዘው ወረቀቱና እነዚህ በወረዳ ቤተ ክህነቱ በስራ አስኪያጁ አስፈርመን አባታችን ሊፈርሙበት ወሰድን። እሳቸው ስብሰባ ነበሩ፣ ፈርመውበታል አሉ። አሁን ሰው ወክለን መተናል ቢረዱን
ገና ቢሆን ነው።
ገና ቢሆን ይሄ ግን እዚህ ወደ ደባርቅ ነው ወታችሁ አልጠየቃችሁም? እስቲ አዲስ አበባ ህዝብ ነው። አይ አዲስ አበባ ሰች ስለሆነ አዲስ አበባ ሄደው በደንብ እያስረዱ መጠየቅ ነው። በቃ ይሄማ ካልሆነማ ከርሞ ዘንድሮ ክረምት በጣም አስቸጋሪ ነው።
ለዚያኛው ስናስብ የዚህ ዕዳ ሊበዛ ነው። የዚህ የግንቡ ዕዳ አዎ ሲፈርስ እሱ
ግንቡ ደግሞ ጭራሽ ነው። ጭራሽ ሊፈርስ ነው። ይሄ ታላቅ
ግንቡ ሲፈርስ ነው የሚበድለው።
መቼ ነበረ ግን ይሄ ቤተ መቅደስ የተሰራው? ቆይቷል። ቤተ መቅደስ የተሰራው
ኃይለ ሥላሴ እኮ ያሰሩት
ከኃይለ ሥላሴ ጊዜ።
አዎ ቀደም።
አይ ድንቅ ነው።
ፈርሶ በዚህ ያለው ፈርሶ ፕሮጀክት ረድቶ አሳነጽናት። በዚህ ያለው የተቀረው ግን የእሳቸው ባለው መቅደሷን ባለው
ከባድ ነው አባ።
ተገርፏል እንጂ እሳቸው እንዳስለቀሷት
ከባድ ነው።
ስላሉ ነው የላቸውም። በስመ አብ ስዕልም የለም። እግዚአብሔር ይርዳችሁ። እስቲ ነው ኬንዳ ነው ወንበር ቅኔ ማህሌት የሚቀመጡባት ወንበሯን ቅኔ ማለት ወንበር መቀመጫ የለም ማለት ነው። የእመቤታችን ወዳጅ የሆነ ወንበር መግዛት ይችላል ማለት ነው። ዝም ብሎ ወንበር እኮ ነው፣ እንጨት እኮ ነው። ወንበር የለም። ሶስት ወንበር ተገኝቷል። ዝም ብሎ ማለት ነው። ግን ወንበር ከባድ ነው። ይህ ደግሞ የምታዩት የጌታችን የአምላካችን የመድኃኔዓለም ቤተ ክርስቲያን ነው። እናቶች ወደ ሳዱቅ አምባ ቅድስት ድንግል ማርያም መግባት ስለተከለከለ፣ የሴቶች መግባት ስለሚከለከል እናቶች በሚመጡ ጊዜ እዚህ ጋር እንዲያስቀድሱ እንዲቆርቡ ተደርጎ ጌታችን መድኃኒታችን መድኃኔዓለምን ተሰርቷል ማለት ነው። እንደ ነገሩ አድርገው እግዚአብሔር በጎጆም ቢሆን በፎቁም በካቴድራልም ቢሆን ያው ይመሰገናል። የሚፈተተው ቅዱስ ሥጋ ክቡር ደሙ ነው። ስለዚህ ይኸው ምንም የለውም። ይሄን ደግሞ ምን እንደሚደረግ ራሱ አላውቅም። ሽመል ነው በቃ። አንድ ጸበልተኞች መተው ነው መሰለኝ ነው ለመሳለም መተው እችን ኬንዳ እኮ ነው ላስቲክ አድርገው ሄዱ ማለት ነው። በጣም ላስቲክ በቃ ለበሱት። ዝናብ ክረምት ላይ በጣም ይገርማል። መሬቱ አፈር ነው።
አዎ ምንም ኬንዳ ምናምን የለው አፈር
አፈር ነው። ምንም የለም፣
የሚነጠፍ ነገር
ምንም የላቸውም። የለም በቃ ብቻ የለም። ምን እንደሚል አላውቅም። እኔ ይሄን እያያችሁ የመድኃኔዓለም ማህበር የሆናችሁ መድኃኔዓለምን የምትወዱ አምላካችሁ የምትወዱ የሰጣችሁ አምላካችሁ ነውና ለዚህ ገዳም የበኩላችሁ እንድታደርጉ አሳስባለሁ። ገንዘብ ቢኖራችሁ ጥላችሁት አጽም ነን። ገንዘብ ምንም ሀብት ቢኖረን ጥለነው አጽም ነው የምንሆነው። ይዘነው መሄድ የለም። እስከዛሬ ሰምተንም አናውቅም። ይዘውት ሄደው መንግስተ ሰማያት የሚሰሩበት ቤት የለም። ይሄ ግን የመድኃኔዓለም ቤት የሚሰራለት ግን የሚያሳምርለት ግን በወርቅ እንደ ታምረ ማርያም ላይ እንደ ፊልጶስ እንደተደረገው በወርቅ ደግሞ መድኃኔዓለም በእንቁ ሰርቶ ያስቀምጠዋል ማለት ነው። እጅግ በጣም ያሳዝናል። እንጃ ማየት ራሱ ይከብዳል። ብቻ አላቅም ምን እንደሚል ህዝበ ክርስቲያን። ይሄ ያው መግባት ስለማይችሉ እናቶች ወደዛ ነው። ይኸው በጣም የሚገርም ነው። ምንም የለውም፣ ምንም የለውም አድርገው ይኸው እያመሰገኑ ነው። ለእናቶች ሲመጡ እዚህ እንዲቆርቡ የእመቤታችን የቅድስት ድንግል ማርያም ጊዜ በዓለ ጊዜ ሲመጡ ሴቶች ወደዛ ስለማይገቡ እናቶች እዚህ ሆነው ከመድኃኔዓለም ይቆርባሉ ማለት ነው። ወንዶች ደግሞ እዛ ይገባሉ ማለት ነው። ምን ድንቅ ነው። አይዟችሁ፣ ልብስም የላችሁ። ድንቅ ነው። አባ ነው። ቆይ በረዶ ስለሆነ እኮ ነው። በረዶ ስለሆነ ሀገሩ ብርድ ስለሆነ ዝናብ አያጣውም።
ነው አባይች
ይኸው ኬንዳው ለብሶ በቃ መቅደሱ ላይስ
ያው ነው፣ ምን ነው እንጂ ምን ደግሞ ምን ልዩነት
ያው ነው
አልተነቀለ በሙሉ ቆርቆሮ
ቆርቆሮ ይኸው ኬንዳው በቃ እያፈሰ ከዛ ግንቡን አበስብሶት ሊጥል ይፈልጋል ማለት ነው። በስላሴ ስም እግዚአብሔር ይረዳል።
አሜን።
ይኸው ከቅድስት ድንግል ማርያም ቤት ገዳም ማለት ነው። ከሳዱቅ አምባ ቅድስት ድንግል ማርያም አንድነት ገዳም ተራራው ላይ ወተን ነው። ይኸውላችሁ ይሄ ሻግሚ ነው ያሉት።
አዎ ሻግኒ። ኧረ አንተ ተው እንጂ።
ችግር የለ። ሻግሜ።
ሻግኒ።
ሻግኒ።
አዎ ሻግኒ።
ሻግኒ ወረዳ። በስመ አብ በጣም ሩቅ ነው ተፈጥሮ።
ታች ሆኖ ሲያዩት ሰማይ እኮ ነው የሚመስል። ይህን ሲያዩት ሰማይ ሰማይ እኮ ነው የሚመስል።
አያችሁ፣ ከታች ሆኖ ሲያዩት ሰማይ ነው የሚመስለው። በቃ ሰማይ ላይ እዛ ቤቶች ራሱ በስመ አብ። ይገርማል። እጹብ ነው። እጹብ ነው አባ፣ እጹብ እጹብ ነው ተፈጥሮ። በቃ ይሄን ፈረንጅ ሲያየው ደስ ይለዋል።
በጣም።
ቲ
መቼ ወርዶ አይቶት መናጢ ዘረቶ እሱማ በኖረ ድንቅ ነበር።
ፈረንጅ መጥቶ ያየዋል። ፈረንጅ አባ፣ ፈረንጅ መጥቶ ያየዋል። ይሄን በቃ ተፈጥሮ በዶጅ
ሲመጡማ
ያዩታል። በስመ አብ፣ እጅግ ድንቅ ቦታ ናት ያለችው እመቤታችን። ይህም ቦታ ላይ መውጫ የለውም። በቃ
ኧረ የለም፣ ኧረ አለዛች መውጫ የለም።
ከአንድ በር ውጪ፣ ከዛች ከገባንበት ውጪ መግቢያ የላትም።
የለም።
በስመ አብ፣ እጹብ ድንቅ ነው አባ።
የለም።
እጹብ እጹብ እውነት።
እርግጥ ቢሉ ሌላ መውጫ የለም። አሞራ ካልሆነ በሮ ሌላ መውጫ የለም።
በጣም ነው የሚገርመው። በስመ አብ፣ ድንቅ ነው።
ለማልሞ ይኸው ያማዶ ነው። ይኸው ድብ ባህር ያታችሁ ነው። ለማልሞ ያ ያ ላማልሞ ይኸው ያማዶ መኪናው እኮ ሲወርድ ይታያል።
ሊማሊሞ ያ ነው። ከዚህ ጋር ይታይ ነበር።
አዎ ይታይ ነበር።
ሊማሊሞማ ያ በረሃ ነው። የመጣ ነው ከዛ ነው ከአድርቃይ ስንመጣ።
አዎ በዚያ ነው የወጣችሁ።
በጣም እጹብ።
መንደሩ ደግሞ ይኸውልህ ይታች።
መንደሩማ ይገርማል።
ዘግዝቀን ነው እንደ እኛ ሰማይ ሆነን እነሱ ምድሩ ነው የምንታየው።
በጣም ይገርማል። ይገርማል አባ።
አዎ አሞራ ይኸው በዚህ በታይ ሲሄድ ነው የምናየው እንጂ በበላያችን እንዳለ አናውቀውም።
አሞራ ከላይ ሲሄድ አታዩም።
አዎ በዚህ በታይ ነው እንዴ?
በታች ነው። ይኸው አዎ ይሄዳል እኮ።
ዘግዝቀን ነው የምናየው።
አዎ በስመ አብ የውሻ ድምፅ ይሰማል።
አዎ መንደር አደር እሱማ ሀገር አለ።
ይገርማል አባታችን። ስማ ድንቅ ነው። እጹብ እጹብ ብቻ ብሎ እግዚአብሔርን ማመስገን ነው። የእግዚአብሔርን የተፈጥሮ ማመስገን ነው። በስመ አብ ድንቅ ነው አባ፣ በስላሴ ስም። ድንቅ ነው። በቃ ስለዚህ ገደ በቃ አሞራ ያው እውነትም እርግብ ከላይ ነው፣ ከላይ ሲበሩ ነው። ከላይ ነው እንጂ የሚበረው በላይ አይበርም። ይኸው እንዳሉት አየህ ነው እኮ ከስር ነው የሚበረው አባ፣ አየህ ነው። በጣም ይገርማል። ከታች ነው እንጂ ከስር የለም። እኛ ከላይ ሆነን እሱ ከስር ይሄዳል። ይገርማል። ያው በቃ እንዳሉትም ገና ያው አሞራ ከስር ነው እንጂ ከላይ አይሄድም። ከአሞራ ከላይ ማለት ነው። ይገርማል አባ፣ በጣም ድንቅ ነው። በጣም ሩቅ ነው ማለት እኮ ነው አባ። እዚህ ድንቅ ነው። ግሩማ ነው። አክቲቭ ነው። እስቲ አባታችን፣ እስቲ ሳዱቅ አምባ ቅድስት ድንግል ማርያም፣ ሳዱቅ አምባ ቅድስት ድንግል ማርያም ይባላል። ሳዱቅ አምባ ምንድን ነው? ማን ናቸው? እና ሁሉ ብለው እስቲ ታሪኩን እንዲነግሩኝ ነው።
አዎ ሳዱቅ አምባ አንድነት ገዳም ማርያም አባታችን አባ ሳዱቅ ራሳቸው ናቸው። እንግዲህ አባ ሳዱቅ ከአብረንታንቱ ነው በራ አዩት። ከዛ ሆነው አይተው መጥተው በዚህ በቀርነጃን አላስወጣቸው ሲል በላይ ሂደው በደባርቅ ወጥተው ወርቅ አምባ አድረው ከዚያ ወርደው ከሴቷ ገዳም የሴት ገዳም ትባላለች። ከዛ ሰፈሩ። ሲመጡ ሶስቱ ናቸው። አባቴ ወልደ ተክለ ሃይማኖትና አባቴ ገብረ ሕይወት አባ ሳዱቅ ኃላፊው አባ ሳዱቅ ናቸው። እሷ ቆይተው አይደለም እዛ ሁኜ ያየኋት ገዳም ይቺ አይደለሽም ሲሉ ከዛ ሁኔ ይቺ ታየሻቸው መጥተው ከዚች ይችንን ያችን ለሴት ገዳም ይህንን የአባቶች ገዳማ ተክለው እንግዲህ ዘመኑ ኩሎቹ ይስቡብናል። እኛ ግን አሁን ያገኘነው የተረዳ ነው። በ15 ነው ይላሉ፣ በ40 ነው። በ40 ዓመተ ምህረት ተተከለ።
1540 ማለት
አዎ፣ በ40 እንጂ 19።
በ1940 በኃይለ ሥላሴ ጊዜ።
ኧረ በ40 ዓመተ ምህረት።
በ40 ገና።
አዎ።
ከክርስቶስ ልደት በኋላ በ40።
በ40 ነው።
እሺ።
በ40ኛው ክፍለ ዘመን።
አዎ፣ በዛን ጊዜ ተተከለሽ እና ያው እሳቸው እዚህ አጽማቸውም ያለ ከዚህ ነው። ከዛ ወዲህ ስንት ነበረ፣ ንብረትም ነበራት፣ አገልግሎቱም በእንትን የነበረ። አሁን ሲታጣን የአንድነት ገዳም ነው፣ በፋጋ ነው፣ ሴት አይገባበትም። አገልጋዩም ድንግላዊ ነው ነበር። ሰው ሲጠፋ ነው አሁን ህጋዊ የቀደሰበት። እናቶችም እዛች ማዶ ሆኖ ነው። የእናቶች ገዳም ደግሞ አለ፣ ካዋም አለ፣ ሁለምናውም ጽድም እኮ አለ ወዲያ ማለት ነው። የእናቶች ገዳም ነው። አሁን ግን የእናቶች ገዳም ደግሞ ሲጠፋ እዛች ዋሻው ያድራሉ። ከዛች ነው ሂዶ ከአንዱ መነኩሴ መቅድም ያሰማ ነበር እንጂ በሯንም አይዘሉ ነበር። አሁን እኛ ከደረስነ ነው እኔ ኧረ ቅስና ምትል እየቀደስነ ነው። ከዚች እንትን የሚጋግሩ አመጡ፣ አመጥተው አገቡ። ሰው ሲታጣ እንደገና ሲል ወደዚህ ከፋ።
ሴቶች እናቶች።
አሁን አዎ አሁን ለእናቶች መድኃኔዓለም እንደናንተ በጎ አድራጎች እነሱ ስለምን ከዚህ ስጋዋ ደግሞ የሚቀበሉ እጅ የሚነሱበት ብለው አሁን መድኃኔዓለም ተከሉ። እንጂ የድሮ አንድነት ገዳም ነው። እንትኖች እኮ አሁን የድሮ ቅርጾች ፋጋም ገበታውም መቁነኑ ወደ 10 ይሆን ይኖራል። አሁን ቅርጻቸው ጋኖቹ ወደ 5 ነው ይሆን ይኖራል። አዎ አሉ፣ ገንቦም ሁሉ አለ። የድሮ ናት። አሁን በአንድ ሰው ይዟት 40 ዓመት 50 ኖረ ተቀመጠ። ምን አላት? እህል ነበራት። መሬቱን በኃይለ ሥላሴ ሙሊት ነው የነበረ፣ እሪም ነበራት። ከዚህ ምን አላት ምን የላት እያሉ አላስቀምጡት ብለው ራሳቸው መናኝ ሆኖበት ተቀመጡ። እሳቸው እዚህ ዓለም ሲለዩ እና አባ ምስጋናው እነ ይሄይስ ቆዩ፣ እነ አባ መንግስቱ እነሱን መጥቶ ደግሞ ሌባ መጥቶ ደብድቦ ያው ያለሽውን ዕቃ ዘራርፎ ሄደ። ደግሞ ደግሞ ሲል ያው ይሄይስም ተባሮ ቀረ። አባ ምስጋናው ከዚህ ዓለም ሲለይ አሁን እኛ መጥተን መቼም ተንከርከር እንላለን። ባዶ ማንምም አሁን ምጣድ ገዝተን ጎጆ ውጭ እኮ ነው እንኳን ሌላ ካራ ገዝተን ነው ማጭዶቹን ገዝተን ፋሱን ገዝተን መጎጎን አዲስ ጎጆ ውጭ ነው የምናደርገው ያለን። ይህን ሆኖ ነው እንጂ ገዳሟ ቀደምታ ከአቅም በበላይ ነው የነበረ። ስንት እንትኑ ወርቅ አምባ ስሯ የዚህ ነው። አስራቱ የሚገባ ለገዳሟ ነው። የመንግስት አስራት በኃይለ ሥላሴ ጊዜ ዳኛዋ አበምኔቱ ነው። ከበሮ ላይ ወጥቶ ከሱ ነው ሲያማጉት የሚውል በመሬት ሆነ በማናቸው ዳኛዋ የዚህ ነው ወርቅ አምባ። አሁን በሱ ነው መቼም ስበቡ በወርቅ አምባ ላይ የተረፉት ዕንቆችም እሱ ላይ ነው አስጠግተን ያለነው።
በጣም በጣም የሚገርም ነው፣ ድንቅ ነው። አባታችን የቦታው ቃል ኪዳኑ ምንድን ነው? ቃል ኪዳን የተሰጠው የሳዱቅ አምባ፣ ለሳዱቅ አምባ የተሰጠ ቃል ኪዳን አለ እዚህ ቦታ።
እንትን ቃል ኪዳኑ እሱማ እሷ 40 ትውልድ እንዳይጠየቅ ከዚች ይሉናል።
ይሄን የረገጠ የዋልድባስ ምንድን ነው?
ዋልድባማ አንድያውን ኃጢአት አይሻገርብሽ እህል አይበላብሽ ብሎ እሱ ራሱ እንትና ግን አብሮ ወስኗታል ይላሉ። ግን ነጠሉብን እስከ 40 ትውልድ ብለው አባት ትረት አይደል ያገኘ ነው እንግዲህ እስከ 40 ትውልድ
ይማራል።
የረገጠ ምሬያለሁ ብሎ ነው።
ድንቅ ነው አባታችን። እሺ አሁን አባታችን፣ እሺ የመጨረሻ ጥያቄ፣ የገዳሙ ችግር የሚሉት ምዕመናን ቢራዱ የሚሉት ነገር ካለ፣ ምዕመናን ለራሳቸው እንዲጠቅማቸው ገዳሙን በምን ምክንያት በምን አይነት እንዲረዷት ይፈልጋሉ? ችግሩ የሚሉት እስኪ ንገሩኝ።
ምን እንግዲህ ችግሩ አዲስ እያቋቋም ነው ብዬ የለሁም። አሁን እቺ ገዳም የምትረዳ ያለሽ በክብረ ቅዱሳን አይደል እናንተ ዝክረ ቅዱሳን በእነሱ ነው። እህልም ሆነ የሚረዱና በወጪውም በእነሱ ነው ያለ እንጂ ዙረን አሁን ትንሽ ጀምረን አለፈው እንጂ ምን ምን የላትም። መሬት ነበረ። አሁን እንትን ነው ከኬላው ናተይ መሬቷም ሀዛ እሱም ደግሞ አሁን በኩል በምናምን ተብሎ ገንጭና ምናምን እያበቀለ ጥቅም አልሰጠንም።
ፍላጎት ነው
የምንፈልገው። ማየው እንግዲህ ከዚህ ስንቀመጥ ገዳም የምታድግበት የመኪና ወፍጮ፣ የመጠለያ ቤት የለንም። ገዳሙ ሂዶ አንዳንድ ነገር ሊያቀርብ ቢል መጠለያ ቤት ደባርቅ የለንም። ገዳሞች በሙሉ ባለቤት ናቸው። የኛ ግን እንኳን መጠለያ ላይን የምናየው ወይንም ከጥማድ የምናየው የለነ፣ ከከብት የለነ። እኒህንም አሁን ከጉሮሯችን እነሱ ከሚሰጡን።
ሰርክብስ ግን ሞልቷቸዋል ማለት ነው።
ምን?
ሰርክብስ ሞልቷል፣ በጣም ሞልቷል።
የለንም እንጂ።
ሰርክብስ እንዴ ቢሞላ
ሰርክብስ እነሱ የሚልኩልን ናት የምንጠወር።
ታዲያ ሰርክብስት ሳይሟላ ቤት አይከብድም?
መቼስ ለትውልዱ ለኋላው ምን እናቆየው?
አዎ እኮ።
እኛ በልተነው ስንሄድ ለኋላው እንዲያው እንደዚህ አዲስ ጎጆ ወጪ የሆነብን ምን ይዘንለት እንቆይ?
ምን ይዘው ቆዩ እንዲባል።
አዎ እኛ ተዘዋውረንም ለምነንም እንበላለን።
እንበላለን።
አንዲት የወጭ እንትን ሽሮና በርበሬ ነው እንጂ ሌላው ሲዘጉ ደግሞ አሉ እየዘጉ የሚቆዩ አሁን ወርደው ነው እንጂ ሲዘጉ ሽንኳርና በሶ የምንላት እንጂ እንዲህ እውነተኛ ለምነን ብንበላ ፈልጋለሁ።
ቆሎ ለቁመተ ስጋ።
አዎ ለቤት ወፍጮ
ቢኖራችሁ ገዳሙ ይጠናከራል።
ገዳሟ በሷ ትጠናከራለች። ምነዋ እኛ እናልፋለን፣ እኛ እናልፋለን። ይህ እውነት ከሆነ ለማያልፍ ለትኩ ለገዳሟ መረዳት እሱ ነው።
በጣም ጥሩ። እሺ አባታችን በጣም
ደግሞ እንትን አለ ችግር አለን። ይኸው አሁን ህዳር ጽዮን ይዘን ከዛ ከአፋፉ መስኩ ነው ውሃ የሚመጣ በዚህ ገደል። አሁን ይህን በየጊዜው እያሳሰብነ ነው። እስቲ እናይላችኋለን ነው እንጂ ሙያ የከተተልን የለም ገና።
ውሃ የላችሁማ ወይ ታንከር ወይ ውሃ ማጠራቀሚያ ወይ ውሃ እንዲገባ።
ውሃ እንዲገባ ነው። ታንክ መቼም መጠራቀሚያ እኮ ታንኩ ምንም አሳስቤ ያለሁ እስቲ ኑ ብሎ ያለ ውሃ እንዲገባልን ዋናው።
እግዚአብሔር ይርዳችሁ፣ አይዟችሁ፣ በርቱ እናንተ። አዎ በቃ እግዚአብሔር ከእናንተ ጋር ይሁን። እሺ ሰላም ሁኑ። እሺ በርቱ፣ ይቆያል። ለመድኃኒዓለም
ሌላው ተሟልቷል። የመድኃኒዓለም ስንክሳር የለው። አዎ አዎ እንትን እዚህ ድርሳነ መድኃኒዓለምም እንትን ድርሳነ ማህየዊም ስንክሳር ያመት የለው።
ድርሳነ መድኃኒዓለም። የመድኃኒዓለም ወዳጅ ቢኖር ይሄን ማድረግ ይችላል።
የወዲያኛው ተሟልቷል። ያመቱ ይዛል።
እሺ በቃ ይህ ተራራ ይጠብቀናል። ያው ይህን ተራራ በቅድስት ድንግል ማርያም ኃይል በጻድቁ በአባ ሳዱቅ አምባ ጉልበት ምልጃ ይህን ተራራ እንወጣዋለን። እስቲ እግዚአብሔር ይርዳን።
አንድ መርገጫ ብቻ ነው፣ ሁለት እንኳን እግር አይቆምም። በቃ ሳት ካለ በዚህ ጋር ገደል። በጣም ይገርም። እንዲህ ነው ገዳም መሆን ያለብን። ማንም አይረክስም፣ እኛ ነው እንጂ ረክሰን ገዳም ለማረክስ የምንፈልገው እንጂ በእውነት እግዚአብሔር ጥበብ ነው፣ እጹብ ነው፣ ብቻ ድንቅ ነው በጣም እጹብ። ምኑ ከምን እንደሚረገጥ ራሱ በዚህ ጋማ እንዴት አድርጎ ይወጣል? ያዳልጣል። በዚህ ዳርዳር በዚህ ገደል በዚህ መንገድ ታምር እኮ ነው። ታምር እኮ ነው። እጹብ ድንቅ ብሎ ከማመስገን ውጭ ምን ይባላል? ምንም። ግሩም እጹብ እጹብ። በጣም ይህን እኮ መውረድ ነው ዝም ብሎ በቃ መንገድ የለም። ዝም ብሎ መውረድ፣ በዚህ ጋር መውጣት። ይኸው እግዚአብሔር ይመስገን ከላይ ወጥተን ዳር ሆነን ያንን በሙላ ተራራ ወጥተን በእግዚአብሔር ኃይል በእግዚአብሔር ቸርነት ድንቅ ነው። እጹብ መታችሁ ከቦታው ቃል ኪዳን እንድትካፈሉ እግዚአብሔር አምላክ ይፍቀድላችሁ ማለት ነው። ሕዝበ ክርስቲያን ሌላ ምን እላለሁ? በእውነት የሳዱቅ አምባ ቅድስት ድንግል ማርያም ገዳም እንድትመጡ አሳስባለሁ። በቃ ገነት መሄጃ እንደዚህ ነው ብዬ ገምታለሁ። ለምን ቀጭን ናት፣ በሯን መግቢያ ናት፣ የገነት ምሳሌ እውነት ነው። በጣም ድንቅ ነው። ብቻ ቃላት የለኝም። እጹብ ብያለሁ፣ ድንቅ ብያለሁ። ለነገሩ የእግዚአብሔር ድንቅ ስራ ተነግሮ አያልቅም። ቸርነቱ በዝቶ ምሕረቱን ሰጥቶን እኛ ኃጢአተኞችን ቦታውን እንድንረግጥ የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።